ፕሮግራሞቻችን እንደቀጠሉ ነው። በርካታ ነገሮችን በስቱዲዮም ከስቱዲዮም ውጭ እያሳየን ቅዳሜ ቅዳሜ አስመስለነዋል አይደል?
በጣም አሪፍ ቅዳሜ ነበር።
ያው እንግዲህ ከጀርባ እንደምትመለከቹ ደግሞ በዳኛ ይታይ ሰዓት ላይ ደርሰናል። በዳኛ ይታይ እንግዲህ ብዙ ነገሮች እናያለን። ዳኝነት ከባድ ነው አይደል?
ዳኝነት ከባድ ነው። የሁለት ሰዎችን አለመግባባት ለመዳኘት ሲባል ፈታኝ የሆነ ቦታ ላይ ያስቀምጣል። እኔ የምልህ ግን ስልክ ተበላሽቶብህ ያውቃል?
ስልክ ተበላሽቶበት የማያውቅ ሰው አለ? አንዳንድ ጊዜ ስልክ የተበላሸና ስልኩን ብትንትኑን አውጥቶት ይሰራልም አላለኝም አይሰራምም አላለኝም። መጨረሻ ላይ መመላለስ ሰለቸኝና ተውኩት። ስለዚህ ተበላሽቶብኝ ያውቃል።
ስለዚህ በጣም ጥሩ አጋጣሚ ነው ማለት ነው። ዛሬ በዳኛ ይታይ ፕሮግራማችን በአንድ በስልክ አሰሪና በስልክ ሰሪ መካከል ያለውን አለመግባባት ዳኛ ይታይ ልትዳኝ ነው። ከውሎዋ የምንረዳው ይሆናል። ወደ ፕሮግራሙ እንሂድ።
በዚህ ፕሮግራም ላይ የሚታዩት የችሎት ውሎዎች እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ፣ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው።
በቂ ባትሪ ባለመኖሩ የተነሳ ይሄ ችግር ተፈጥሮብኛል ነው ያለው።
ፕሮግራሙን እንዲጭንሎት ነው እንጂ system update እንዲያደርግሎት አይደለም አይደል? ስልኩን የሰጡት።
ክቡር ፍርድ ቤት፣ ይህ የሚካድ አይደለም። ስልካቸውን አምጥተውት ነበር።
እዚህ ሀገር ውስጥም አይሰራም ነው ያሉኝ።
ችግሩ የኔ ሳይሆን የመብራት ኃይል ችግር ነው
እንጂ 4650 ብር ለእኔ ምንም ነገርም አልነበረም።
ዛሬ በዳኛ ይታይ ከሳሽ ዶክተር ምንተስኖት ከበደ ከውጭ አገር የመጣልኝ ሞባይል ስልክ ላይ መተግበሪያ ወይም application ለማስጫን የሰጠሁት የሞባይል ቴክኒሽያን application ኑን ሊጭንልኝ ቀርቶ ሞባይሉ የነበረውን ፕሮግራም በሙሉ አጥፍቶብኛል። ይህንንም በሀገር ውስጥ ለማሰራት ስለማይቻል ዱባይ ልኬ ያሰራሁበትን ገንዘብ ይክፈለኝ ሲሉ ለዳኛ ይታይ ችሎት አቤት ብለዋል። ተከሳሹ አቶ ጌታሁን አንተነህ በበኩላቸው የሞባይል ስልኩ ፕሮግራም የጠፋው በመብራት መቆራረጥ እንጂ በእኔ ድክመት ስላልሆነ ልጠየቅ አይገባኝም፣ ችሎቱ ከክሱ ነፃ ያድርገኝ ብለው ተከራክረዋል። ምን ይፈጠር ይሆን? አብረን እንመልከት።
ከሳሽ ዶክተር ምንተስኖት ከበደ ቀርበዋል።
ቀርቤያለሁ።
ተከሳሽ አቶ ጌታሁን አንተነህ ቀርበዋል።
አዎ ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው በከሳሽና በተከሳሽ መካከል ባለው የፍትሐ ብሔር ክርክር ጉዳይ ተከሳሽ መልሳቸውን አቅርበው ለከሳሽ ደርሶ የቃል ክርክር ለማድረግ ነው። የቃል ክርክር ለማድረግ ዝግጁ ናችሁ?
በሚገባ።
አዎ። ከሳሽ ዶክተር ምንተስኖት።
አቤት።
ተከሳሽ ሞባይሌን ፕሮግራም እንዲጭንልኝ system ኡን update በሚያደርግበት ሰዓት አበላሽቶብኛል፣ ከጥቅም ውጭ አድርጓል። በዛ ምክንያት ያሰራውበትን ለጥገና ያወጣሁትን ወጪ እንዲከፍለኝ ብጠይቅ ሊከፍለኝ ፍቃደኛ አይደለም በማለት ነው ክሶትን የመሰረቱት።
አዎ ክቡር ፍርድ ቤት።
እስኪ ስለተፈጠረው ነገር ለችሎቱ ያስረዱ። ምን ነበር በወቅቱ የተፈጠረው?
የተከበረው ፍርድ ቤት፣ ተከሳሽ ሞባይሌን system እንዲጭንልኝ ከውጭ ይዤ የመጣሁትን ሞባይል ሰጠሁት። በሰጠሁት መሰረትም አጭር ጊዜ እንዲያደርግልኝ ተነጋገርን። ምክንያቱም ብዙ ስራ ስላለብኝ እነዛ ነገሮችን ለማፋጠን ፈልጌ በአጭር ጊዜ ውስጥ እንዲያስተካክልልኝ ለአንድ ሳምንት ጊዜ በመስጠት ሞባይል
ፕሮግራም እንዲጭንልኝ ነው የሚለው እዚህ ጋር ክሶት ላይ፣ ፕሮግራም እንዲጭኑልኝ ተስማምተን system ኡን update ሲያደርጉ ተበላሸ ነው የሚለው። ፕሮግራም እንዲጭንሎት ነው ወይስ system update እንዲያደርግሎት ነው የሰጡት? ፕሮግራም እንዲጭንሎት ነው አይደል?
እኔ መጀመሪያ የሰጠሁት ፕሮግራሙን እንዲጭንልኝ ነው። ከዛ በኋላ ፕሮግራሙን እንዲጭንልኝ በተነጋገርነው ቀን መሰረት ተመልሼ ሞባይሉን ለመውሰድ በምሄድበት ሰዓት ላይ ተከሳሽን በቦታው ላገኘው አልቻልኩም። ብዙ ውጣ ወረድ ወጣው፣ ላገኘው አልቻልኩም። በመጨረሻ ደረጃ ላይ ግን አገኘሁት። ሳገኘው ምንድን ነው ምናምን ብዬ ስጠይቀው ፕሮግራሙን ለመጫን update ሳደርግ
System ኡን update ሲያደርጉ
System ኡን update ሳደርግ corrupt አድርጎብኛል። ስለዚህ በዚህ ምክንያት ሞባይሉ ተበላሽቷል የሚል መልስ ሰጠኝ።
Okay፣ መቼ ነበር ፕሮግራሙን ጭኖ ሊመልስሎት የተስማሙት?
ለሚያዝያ 10 ላይ ሞባይሉን ጭኖ ሊሰጠኝ ነበረ ስምምነታችን።
በስንት ብር ተስማሙ? በስንት ብር እንዲጭንሎት?
በ400 ብር።
ፕሮግራም ሲጭንሎት ፕሮግራሙን እንዲጭንሎት ነው እንጂ system update እንዲያደርግሎት አይደለም አይደል? ስልኩን የሰጡት?
አዎ የተከበረው ፍርድ ቤት።
ይቀጥሉ እስቲ ያስረዱ።
400 ብር ከፈልኩት። ተከሳሽ በወቅቱ ሞባይሉን ሰርቶ ሊሰጠኝ አልቻለም። በዚህ ምክንያት ሞባይሉን በጣም ወሳኝና አስፈላጊ በመሆኑና ብዙ ስራዎች የምሰራበት በመሆኑ ሞባይሉን ወደ ውጭ ሀገር ወስጄ
System update ሲደረግ በቂ ባትሪ ባለመኖሩ ምክንያት ነው corrupt ያደረገው ብሎኛል እያሉ ነው።
አዎ።
በቂ ባትሪ አለመኖሩ እርስዎ በምን አረጋገጡ? እንዴት ታወቁ?
በቂ ባትሪ አለመኖሩን የማያረጋገጥኩት አንደኛ የመጀመሪያው ነው፣ እሱ ነግሮኛል። በቂ ባትሪ ባለመኖሩ የተነሳ ይሄ ችግር ተፈጥሮብኛል ነው ያለው። ይሄ ደግሞ የኔ ችግር አይደለም። እሱ ማድረግ የነበረበት የመጀመሪያ ደረጃ ላይ ሞባይሉን ወደ ጥገና ይዞ በሚገባበት ሰዓት ላይ ከነሙሉ accessory ው ነው የሰጠሁት። ሞባይሉን ቻርጅ አድርጎ ስራውን በአግባቡ እንዲሰራ፣ በዚህ ምክንያት ሌላ ችግር እንዳይፈጠር ሁሉን ነገር ነው የሰጠሁት። እሱ ግን ያነዛ ነገሮችን ሳያደርግ ቀጥታ ምንድን ነው ያደረገው? ፕሮግራም ወደ መጫኑ ገደማ ነው ለመጫን የሞከረው። ይሄንን ያረጋገጥኩት ደግሞ ከሱ ጋር ከወጣሁኝ በኋላ ሌሎች የእሱ አይነት ባለሙያዎች እዛ አካባቢ ያሉትን ስጠይቃቸው ይሄ እኮ totally ተበላሽቷል፣ system ኡ ተበላሽ፣ system ኡ አይሰራም፣ እዚህ ሀገር ውስጥም አይሰራም ነው ያሉኝ። ስለዚህ በዚህ ምክንያት ነው እኔ ያለው ሁኔታ እሱም ነግሮኛል። ለምን ቻርጅ አላደረክም? የመጀመሪያ ደረጃ ላይ እንዲህ አይነት ሁኔታዎች በሚፈጠሩበት ሰዓት ላይ ሙሉ ከነ accessory ው ሞባይሉን ሰጥቼሃለሁና ቻርጅ ማድረግ ነበረብህ፣ እዚህ ውስጥ መግባት አልነበረብህም የሚለውን ነገር የማውቀውን የሙያ ያክል መጀመሪያውን ነግሬዋለሁ።
እንዲስተካከል አልተነጋገራችሁ ነበረ?
ይሄን ቀደም ብለን ተነጋግረናል።
አስተካክሎ እንዲሰጡት እድልስ አልሰጡትም?
አስተካክሎ እንዲሰጠኝማ ተነጋገርን እኮ። የሰጠኝ መልስ ምንድን ነው?
ምንድን ነው ምላሹ? ምን ነበረ?
ምላሹ በቃ እኔ ይሄንን መስራት አልችልም የሚባል ነገር ነው።
መስራት አልችልም ማለት?
አልችልም። ስለዚህ እንደዚህ አይነት ሁኔታ ላይ መስራት አልችልም። ብዙ ቦታም እሱም ብዙ ቦታም ጠይቄያለሁኝ። ስለዚህ እዚህ አይሰራም አለኝ። እሱ ባለኝ መሰረትም ብቻ ሳይሆን እኔ ሌሎች ሞባይል የሚጠግኑ ሰዎች፣ የሚሰሩት system የሚጭኑ ሰዎች ጋር ሄጄ ብጠይቅ totally system ኡ ስለተበላሸ አገር ውስጥ አንደኛ ሞባይሉ እዚህ ሀገር አዲስ ነው፣ ለእኛም አዲስ ነው፣ አዲስ ሞባይል ስለሆነ ይሄን መጠገንም የምንችል ሰዎች አይደለንም በሚል መልስ ሰጡኝ። ከዛ በኋላ
ሳምሰንግ N19 እንደሆነ ነው ስልኮትን የዚህ ጋር ከክሶት እንደተረዳሁት እና 17 ሺህ ብር ነው ገዛው እያሉ ያሉት።
አዎ።
እሺ ይቀጥሉ። 17 ሺህ ብር ስለመግዛቶትም እዚህ ጋር receipt አያይዘዋል አይደለ?
Receipt አያይዣለሁ። አዎ።
ቀጥሉ። እሺ።
አዎ። ስለዚህ በዚህ ምክንያት አማራጭ የለኝም። አማራጭ ስለሌለኝ ብዙ ስራዎችን ነው እዚህ ሀገር ውስጥ፣ አሁን ሀገር ውስጥም ውጭ ሀገር ብዙ ስልጠናዎች የምሰጥባቸው፣ ብዙ ስልጠናዎችን የወሰድኩባቸው፣ እዚህም በዚህ ምክንያት ብዙ ነገር እዚህ የምሰራበት ነገር ሁሉ አሁን እሱ ትልቁ ስራ ምንድነው? እሱን በመፈለግ ነው። በቃ አንድ ወር ሙሉ ነው እሱን ፍለጋ፣ ለ7 ቀን ነው ንግግራችን። አንድ ወር ሙሉ ግን እሱን ማግኘት አልቻልኩኝም። በቃ።
ማጠቃለያ ሀሳብ አለዎት?
ማጠቃለያ ሀሳቡ ክቡር ፍርድ ቤት ብዙ ተንገላትቻለሁ፣ ብዙ ተጎድቻለሁ። ሞባይሉን ውጪ ወስጄ እንዳስጠግን ያስጠገንኩበትን 4650 የኢትዮጵያ ብር ወይም ወደ ዶላር ሲመነዘር በ14 ብር ከ14 ሳንቲም በአሁኑ በገበያ ዋጋ ያወጣሁትን ወጪ እንዲከፍለኝ፣ የተንገላጣሁትን በዳኝነት በፍርድ ቤት ጉዳይ የተንገላታ የጊዜንም ጭምር።
ጥሩ። ተከሳሽ ከሳሽ ያሉትን ሰምተዋል አቶ ጌታሁን? ያው ከሳሽ እርስዎ በሚሰሩበት የሞባይል የጥገና አገልግሎት በሚሰጡበት ሱቅ መጥተው ሞባይላቸውን ፕሮግራም እንዲጭንሎት ሰጥተውታል?
ክቡር ፍርድ ቤት፣ ይህ የሚካድ አይደለም። ስልካቸውን አምጥተውት ነበር። እኔ በስራዬ የሞባይል ጥገና ሰራተኛ ነኝ። ምናልባት በዕለቱ እሳቸው ይመጣሉ ብዬ ቁጭ ብዬ አልጠበቅኩኝም። ወይም ደግሞ ደውዬ እሳቸው እዚህ እኔ ጋር እንዲያሰሩም አላልኳቸውም።
በስንት ብር ነበር ለማሰራት የተስማማችሁት?
600 ብር ብያቸው አልስማማ ሲሉኝ በ400 ብር ተስማማን።
እሺ ቀጥሉ።
በኋላም ፕሮግራሙን ለመጫን ኮምፒውተሬን አብርቼ WiFi connect አድርጌ system ኡን update ለማድረግ ስል መብራት ጠፋ። እንደ አጋጣሚ ባትሪ የነበረው በጣም አነስተኛ ስለነበር system ኡ corrupt አደረገ። ለዚህም እኔ ተጠያቂ መሆን የለብኝም።
መብራት ሲጠፋ system update ማድረግ አይቻልም ማለት ነው?
አይቻልም። ሊሆን የሚገባውማ መጀመሪያ በቂ ባትሪ ሊኖረው ይገባ ነበር። ነገር ግን system ኡ update ከመደረጉ በፊት በቂ ባትሪ ስላልነበረው መብራትም እንደ ድንገት ነበር የጠፋው። ክቡር ፍርድ ቤት፣ የሚገርሞት ነገር ጥፋቱ የማን እንደሆነ ያውቀዋል።
ከንግግሮት እንደተረዳሁት ሞባይል update ከማድረጉ በፊት በቂ ባትሪ መኖሩን ማረጋገጥ እንደሚገባውት ነው።
ማረጋገጥ ነበረብኝ።
ይህንን አላረጋገጡም ነበር?
ምናልባት backup generator ስለነበረኝ ይህ ይከሰታል ብዬ ስላልገመትኩኝ አላረጋገጥኩትም።
ጄኔሬተሩ አውቶማቲክ ነው? ወዲያው መብራት ሲጠፋ ራሱን ተከትሎ መብራቱን ማምጣት የሚችለው አውቶማቲክ ነው?
አውቶማቲክ አይደለም። መብራትም አንዳንዴ ስለሆነ የሚጠፋው እኔ ራሴ ነው መብራት ሲጠፋ ሄጄ ማስነሳው።
ጄኔሬተሩን አስነስተው ችግሩ እንዳይከሰት ማድረግ አልቻሉም ነበር?
ችግሩን እንዳይከሰትማ ሞክሬያለሁኝ። ነገር ግን በሰዓቱ የነበረው ጄኔሬተሩ ላይ ነዳጅ ምንም አልነበረውም። ምክንያቱም ስልኩ ፕሮግራም እንዲጫንላቸው ባመጡት ሰሞን መብራት ጠፍቶ ማያውቅም ነበር። ለረጅም ጊዜ ጄኔሬተሩ ሳይበራ ቆይቶ ስለነበር ነዳጅ ይኑረው አይኑረው check አላረኩትም ነበር።
ስለዚህ በመብራቱ መጥፋት ምክንያት እርስዎም ዝግጅት ባለማድረጉ ምክንያት ነው የከሳሽ ሞባይል corrupt ያደረገው እያሉ ነው።
ይህ እኮ ግልጽ ነው። ችግሩ የኔ ሳይሆን የመብራት ኃይል ችግር ነው። መብራት ባይጠፋ ኖሮ system ኡም corrupt ባላደረገ ነበር። የመብራት ኃይል ስራ መቆጣጠር ደግሞ የኔ ስራ አይደለም።
አገር ውስጥ እንዲሰራ እርሶ ባለሙያ ኖት አይደለ? አገር ውስጥ እንዲሰራ አልተነጋገራችሁም ነበር? የት መሰራት እንዳለበትስ ከእርሶ በላይ ከሆነ ባለሙያ ስለሆኑ ጥቆማ አልሰጡም? እዚህ ቦታ ሄደው አስተካክለው ይምጡ ብለው።
እኔ በጣም የገረመኝ ክቡር ፍርድ ቤት በጣም የገረመኝ እሳቸው በራሳቸው ፈቃድ ነው ውጪ ያሰሩት። እኔ ምናልባት በዚህ ሙያ ላይ ብዙ ጊዜ የቆየው ስለሆንኩኝ ከብዙ ደንበኞች ከልጅነቴ ጀምሬ ነው የጀመርኩት ይህ ስራ።
ስንት ዓመት ሆኖት በዚህ ሙያ ላይ? ሞባይሉን ውጭ ሀገር ሄደው ለማሰራት የሞከሩት ለምንድን ነው?
አሁን የምሰማው ነገር ለእኔም አዲስ ነገር ነው። ሞባይሉን ባለሙያ ነው እሱ። ሞባይሉን እዚህ ሀገር ውስጥ ማስጠገን እንደሚችል ትችላለህ ወይ አትችልም ወይ ምንድነው? ሞባይሉን ከሱ ከመረከቤ በፊት እኮ አነጋግሬው ነበር። አሁን ሌላ ነገር ነው እየተናገረ ያለው። ፍርድ ቤቱንም ራሱንም እኔንም ሊዋሸን የሚገባ ጉዳይ አይደለም። እውነተኛውን ነገር መናገር ደግሞ አንድ ትልቅ ነገር ነው፣ መማር ማለት ነው። ስለዚህ ሞባይሉን ስረከበው ከዛ አንድ ወር ሙሉ የፈጀብኝም በዛ ምክንያት እኮ ነው። ቆይ እስኪ ሌላ ቦታ ላስጠግን፣ ቆይ እስኪ ያለው ሁኔታ እንትን ላስደርግ በሚል የመጨረሻ ደረጃ ላይ ሲደርስ ነው በስንት መከራ ሞባይል አሁን አንቱ እያለ ነው የሚያናግረኝ። አንተ አንቱ እያለ ምን ታመጣለህ ምናምን ብሎ ላይ ላይ ነው ወርውሮብኝ እንትን ያደረገው።
ክቡር ፍርድ ቤት ይህን ነገር ምንም ነገር ያላልኳቸው
ስነ ስርዓት ቆይ፣ በየተራ ሲፈቀድላችሁ ብቻ ነው መናገር የምትችላቸው። ሲጨርሱ አንተ እድል ሲሰጥ ሀሳብን ትገልጻለህ።
ስለዚህ እኔ ይሄንን ቀድሜ ያለ ሁኔታ ተነጋግረናል። እኔ አሁን ውጪ አሁን ያሰራሁበት አሁን የገንዘቡ ጉዳይ አይደለም። የተከበረው ፍርድ ቤት ገንዘቡ ቆጭቶኝ ገንዘቡን ፈልጌ አይደለም። ያጠፋሁት ጊዜ እዛ ላይ የነበረው ነገር እንግዲህ በመጥፋቱና የኔም ስራ በመጓተቱ ስንት ስልጠናዎች ሊሰጥ የሚችለው ሰው በሱ ምክንያት አንድ ወር ነው ቁጭ ብዬ የከረምኩት። ይሄ ነው አበሳጭቶኝ ወደ ፍርድ ቤት ልመጣ የቻልኩት እንጂ 4650 ብር ለእኔ ምንም ነገርም አልነበረም። የጠፋው ግን ያጠፋሁት ጊዜ ያጠፋሁት የስራ ሁኔታ የምሰጣቸው ስልጠናዎች ሁሉ እጅግ በጣም ነው የሚቆጩ። እውነቱ መናገር ደግሞ አንድ ሌላ ነገር ነው እንጂ አሁን ውጪ እንደማይሰራ እሱም አረጋግጧል። እኔም የጤና ሌሎች ባለሙያዎች የኮምፒውተር የሚሰሩ ሰዎች እነሱ ጋርም ዞሬ ሞባይሉ አዲስ ነው፣ አገር ውስጥ አይጠገንም የሰጡኝ መልስ። ሌላ አማራጭ የለኝም። ስለዚህ ተጨማሪ ሌላ ጊዜ መፍጀትም ስለሌለብኝ በዚህ ምክንያት ነው ውጪ ልኬ እንዲሰራ ያስደረግኩት።
ጥሩ። ፍርድ ቤቱ የቃል ክርክራችሁን አዳምጧል። መዝገቡን መርምሮ ተገቢውን ውሳኔ ለመስጠት ተለዋጭ ቀጠሮ ይሰጣል። ችሎቱ የዕለቱን ስራ አጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ ስራውን ጀምሯል። ከሳሽ ዶክተር ምንተስኖት ቀርበዋል።
አቤት።
ተከሳሽ አቶ ጌታሁን አንተነህ ቀርበዋል።
አዎ ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው መዝገቡ መርምሮ ውሳኔ ለመስጠት ነው። ፍርድ ቤቱ መዝገቡ መርምሮ ውሳኔ ሰጥቷል። ውሳኔውን በንባብ እናሰማለን። ፍርድ ቤቱን የግራ ቀኙን ክስና መልስ እንዲሁም ማስረጃዎችን በማገናዘብ የከሳሽ ሞባይል የተበላሸው በተከሳሽ ጥፋት ነው ወይስ አይደለም? በተከሳሽ ጥፋት ነው ከተባለ ከሳሽ ለሞባይሉ ማስጠገኛ ያወጡትን ወጪ ተከሳሽ ሊከፍሉ ይገባል ወይስ አይገባም የሚለውን ጭብጥ ይዟል። ከሳሽ ለተከሳሽ ታህሳስ 3 ቀን 2012 ዓ.ም ፕሮግራም እንዲጫንላቸው ሳምሰንግ S9 ሞዴል ሞባይል ስልክ መስጠታቸውን ለአገልግሎቱን ብር 400 ለመክፈል የተስማሙ መሆኑ በግራ ቀኙ አልተካደም። ተከሳሽ ፕሮግራሙን ከመጫናቸው በፊት system update ለማድረግ ሞባይሉ በቂ ባትሪ መኖር እንዳለበት ቢያምኑም በመብራት መጥፋት ምክንያት ብልሽት ለገጠመው ስልክ ተጠያቂ ሊሆን አይገባም በማለት ተከራክረዋል። በፍትሐብሔር ሕግ ቁጥር 2031/2 መሰረት አንድ ባለሙያ የሙያ ስራውን በሚሰራበት ጊዜ ባለመጠንቀቅ ወይም በቸልተኝነት ጥፋተኛ ሆኖ በተገኘ ጊዜ ኃላፊ እንደሚሆን ይደነግጋል። በዚሁ መሰረት ፍርድ ቤቱ ተከሳሽ እንደ ባለሙያነታቸው ስራቸውን ሲሰሩ በመብራት መጥፋት ምክንያት የሚፈጠሩ ችግሮችን ቅድሚያ በመለየት አስፈላጊውን ጥንቃቄ ማድረግ ሲገባቸው ባለማድረጋቸው የከሳሽ ሞባይል በተከሳሽ ቸልተኝነት የተበላሸው በማለት ውሳኔ ሰጥቷል። በተጨማሪም ተከሳሽ ስልኩን በሀገር ውስጥ መሰራት ይችላል ብለው ይከራከሩ እንጂ ይህንኑ በተሰጣቸው በቂ ጊዜ ማሰራት ወይንም ቦታ መጠቆም ባለመቻላቸው ተከሳሽ ስልኩን በውጭ ሀገር ማሰራታቸው ተገቢ ነው በማለት ውሳኔ ሰጥቷል። ውሳኔ ተከሳሽ ለከሳሽ ለሞባይሉ ማስጠገኛ ያወጡትን ወጪ በአሁኑ ምንዛሬ መሰረት ብር 4600 ብር ይክፈሉ። ወጪና ኪሳራ በተመለከተ ተከሳሽ ለከሳሽ በቁርጥ 480 ብር ይክፈሉ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።